ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ የኮሌስትሮል መጠናችሁን ለመቀነስ፣ ለማስተካከል፣ ጤናማ የኮሌስትሮል መጠን ሰውነታችሁ ላይ እንዲኖር ለማድረግ የሚረዱ ምግቦችን፣ አንዳንድ ጥንቃቄዎችን እነግራችኋለሁ ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ እንደሚታወቀው bad cholesterol ወይንም ይሄ መጥፎ የኮሌስትሮል አይነት ሰውነታችሁ ላይ እየተከማቸ እየጨመረ በሚሄድበት ጊዜ ለተለያዩ ገዳይ ለሆኑ ህመሞች እንደምትጋለጡ ይታወቃል። ምክንያቱም ይሄ መጥፎ የኮሌስትሮል አይነት በዋናነት የደም ቧንቧዎች ላይ ይለጠፋል። የደም ቧንቧ ላይ በሚለጠፍበት ጊዜ ደም ቧንቧችሁ በከፍተኛ ሁኔታ እየጠበበ ይሄዳል። ይሄ ደግሞ ለደም ግፊት፣ ለልብ ህመም፣ ለስትሮክ፣ ለስኳር፣ ለተለያዩ ህመሞች በቀላሉ እንድትጋለጡ ያደርጋል። እነዚህ ህመሞች በተለይ በአሁኑ ሰዓት በጣም እየተስፋፉ በርካታ ወገኖቻችንን ህይወት እየቀጠፉ ያሉ ህመሞች ናቸው። ታዲያ ኮሌስትሮላችሁን በማስተካከል፣ ጤናማ ኮሌስትሮል እንዲኖር በማድረግ፣ እነዚህ መጥፎ የኮሌስትሮል አይነቶች ከሰውነታችሁ ላይ እንዲወገዱ በማድረግ ተያያዥ እነዚህ ገዳይ ህመሞችንም እንደዚሁ ከሰውነታችሁ ላይ መከላከል ትችላላችሁ ማለት ነው። ኮሌስትሮልን ለማስተካከል የሚረዱ ምግቦች ምንድን ናቸው? የመጀመሪያው ተልባ ነው። በነገራችን ላይ ተልባ ከሚሰጣችሁ በርካታ ጥቅሞች ውስጥ አንደኛው የኮሌስትሮል መጠንን ማስተካከል ነው። እንግዲህ ተልባ ከጨጓራ ህመም ጋር ተያይዞ፣ ከደም ቧንቧዎች ጋር ተያይዞ በርካታ ጥቅም ለሰውነታችን ይሰጠናል። ለጸጉር እድገትም ያገለግላል። ከቆዳ ጋርም ተያይዞ የራሱ የሆነ ጥቅም አለው። ከዚህ ከኮሌስትሮል ጋር ደግሞ ተያይዞ ይሄ bad cholesterol ከሰውነታችሁ እየቀለጠ እንዲጠፋ የማድረግ አቅሙ በጣም ከፍተኛ ነው። ስለዚህ አንደኛው አማራጭ ተልባን መመገብ ነው። ተልባን በተለያዩ መንገዶች መመገብ ትችላላችሁ። አንደኛ ነገር ዘፍዝፋችሁ፣ የተልባ ፍሬን ዘፍዝፋችሁ አሳድራችሁ ጠዋት ላይ መታችሁ መጠጣት ትችላላችሁ። ሌላው ደግሞ ቀቅላችሁ እንደዚሁ ተልባውን መጠጣት ይቻላል። ሌላው ተልባን ቆልታችሁ ፈጭታችሁ ደግሞ ልክ እንደ ፍትፍት አድርጋችሁ አዘጋጅታችሁ መመገብ ትችላላችሁ። እናንተ ደስ ባላችሁ አማራጭ ተልባን ብትመገቡ ኮሌስትሮልን ለመቀነስ ለማስተካከል ትችላላችሁ። ሌላው ደግሞ ልክ እንደ ተልባ ሁሉ የሚረዳን ሱፍ ነው። ሱፍም የኮሌስትሮል መጠንን የመቀነስ አቅሙና ባህሪው በጣም ከፍተኛ ነው። ሱፍ ብትመገቡ እንደዚሁ ትልቅ ጥቅም ታገኛላችሁ። ኮሌስትሮል እንዲቀንስ ያደርጋል። ሱፍንም ልክ እንደ ተልባ ሁሉ ሱፍ በፍትፍት መልክ አዘጋጅታችሁ መውሰድ ትችላላችሁ። ባዶንም እንደ ጁስ ደግሞ ሱፉን መጠጣት ትችላላችሁ። እናንተ ደስ ባላችሁ አማራጭ ሱፍን መጠቀም የኮሌስትሮል መጠንን ያስተካክላል። ሌላው oats ወይንም አጃ ነው። እንግዲህ አጃ ከሚሰጠን በርካታ ጥቅሞች አንዱ ይሄ የ bad cholesterol፣ መጥፎ የኮሌስትሮል አይነት ከሰውነት እንዲቀንስ ማድረግ፣ ክብደት መቀነስ፣ ቦርጭ ውፍረትን ከሰውነት ላይ ለመቀነስ እጅግ በጣም ይረዳናል። በጤናማ መንገድ ክብደታችንን ለማስተካከልም አጃ ትልቅ አስተዋጽኦ ያደርግልናል። ለዚህ ለኮሌስትሮልም አጃ ብትመገቡ መልካም ነው። ሌላው ምስር ነው የምነግራችሁ። እንግዲህ ምስርም እጅግ በጣም ከዚህ ከኮሌስትሮል ጋር ተያይዞ የሚመከር ምግብ ነው። ምስር በተለይ በእኛ ሀገር እንግዲህ የምስር ወጥ፣ ምስር በተለያየ መንገድ እንደምንመገብ ይታወቃል። ታዲያ የኮሌስትሮል መጠናችሁ ከፍ እያለ የምትቸገሩ ሰዎች፣ ኮሌስትሮልን መቀነስ ማስተካከል የምትፈልጉ ሰዎች ምስር በተለያዩ መንገዶች ብትመገቡ እጅግ በጣም መልካም ነው። ምስር ይሄ ቀዩ ምስርም ይሆናል፣ ድፍን ምስርም ብትመገቡ ሁለቱም ይሄንን ግልጋሎት ይሰጣችኋል ማለት ነው። ሌላኛው አኩሪ አተር ነው የምንመለከተው። አኩሪ አተር ከላይ እንዳየናቸው እንደ ተልባ፣ እንደ ሱፍ፣ እንደ አጃ፣ እንደ ምስር ሁሉ ይሄ የኮሌስትሮል መጠናችሁን ለመቀነስ ለማስተካከል የራሱ የሆነ ትልቅ አስተዋጽኦ ይሰጣችኋል። እሱንም መመገብ ትችላላችሁ። ሌላኛው ነጭ ሽንኩርት ነው የምንመለከተው። እንግዲህ ነጭ ሽንኩርት በነገራችን ላይ ለሰውነት እጅግ በጣም በርካታ ጠቀሜታን ይሰጠናል። ከተለያዩ የሰውነት ክፍሎች ጋር ተያይዞ በተለይ ይሄ የሰውነት ስብን የማቃጠል፣ በመጥፎ ኮሌስትሮልን ከደም ቧንቧ ላይ የማጽዳት አቅሙ እጅግ በጣም ከፍተኛ ነው። ስለዚህ ኮሌስትሮልን ከደም ቧንቧችሁ ለማስወገድ፣ ለማጽዳት፣ ለመቀነስ የተስተካከለ የኮሌስትሮል መጠን እንዲኖር ነጭ ሽንኩርት መመገብ አለባችሁ። ነጭ ሽንኩርትን ምግባችሁ ስር እየጨመራችሁ በተለያዩ መንገዶች መውሰድ ትችላላችሁ። ሌላው ደግሞ ፍራፍሬዎች ናቸው። በተለይ ከዚህ ከኮሌስትሮል መጠን መቀነስ ጋር ተያይዘው የሚመከሩ fruit ኦች አሉ። ልክ እንደ apple፣ አቮካዶ እንዲሁም ደግሞ strawberry፣ ሎሚ፣ ብርቱካን እነዚህ የ fruit አይነቶች እጅግ በጣም ተመራጭ ናቸው። አሁን አቮካዶን ብንመለከት በጣም ጤናማ ስብ አለው። ይሄ ለሰውነት የሚሰጠው ትልቅ ጠቀሜታ አለ። ሎሚ፣ ብርቱካንም ራሳቸውን ችለው ከፍተኛ ቫይታሚን ሲ፣ citric acid የተለያዩ ነገሮች አላቸው። ለሰውነት ጥቅም አላቸው። Strawberry፣ apple ም እንደዚሁ ከኮሌስትሮል መጠን መቀነስ ጋር ተያይዞ ትልቅ ጥቅም ይሰጣችኋል እና fruit ኦችን ስትመገቡ በይበልጥ የኮሌስትሮል ችግር ያለባችሁ እነዚህን fruit ኦች አተኩራችሁ ብትመገቡ መልካም ነው ማለት ነው። ሌላ ምነግራችሁ አሳ ነው። በነገራችን ላይ አሳ ብቻ ሳይሆን የአሳ ዘይት፣ olive oil ም እዚህ ጋር ማንሳት እፈልጋለሁ። እንግዲህ እነዚህ አሳ፣ የአሳ ዘይት፣ olive oil እነዚህ የቅባት ይዘት ያላቸው የአሳ ጤናማ ቅባት ያላቸው ምግቦች ለኮሌስትሮል መጠን መቀነስ ትልቅ አስተዋጽኦ ያደርግላቸዋል። ስለዚህ አሳ መመገብ፣ የአሳ ዘይትን መመገብ፣ olive oil ን መመገብ፣ በተለያዩ አትክልቶች olive oil ን ብትወስዱ እንደዚሁ ኮሌስትሮልን መቀነስ ትችላላችሁ። ሌላ አረንጓዴ ተክሎችን አዘውትራችሁ መመገብ አለባችሁ። እነዚህ ጎመን፣ ቆስጣ፣ ሰላጣ እንደዚህ አረንጓዴ ተክሎች አረንጓዴ ምግቦችን በደንብ መመገብ አለባችሁ። እነዚህ ጤናማ ናቸው። ምንም ቅባት፣ ምንም ጨዋማ ይዘት፣ ምንም ነገር የሌላቸው ለሰውነት ግን ትልቅ ጥቅም የሚሰጡ ናቸው። ስለዚህ አረንጓዴ ምግቦችን ማዘውተር አለባችሁ። ስለ አረንጓዴ ሳነሳ በዚሁ ምነግራችሁ አረንጓዴ ሻይንም እንደዚሁ መጠጣት አለባችሁ። Green tea ወይንም አረንጓዴ ሻይ በነገራችን ላይ ለሰውነት በጣም በርካታ ጥቅም አለው። ከዚህ ቀደም አረንጓዴ ሻይ ራሱን ችሎ ጥቅሙ ምንድን ነው የሚለውን ሰርቼላችሁ በርካታ ጠቀሜታ እንዳለው ነግሬያችኋለሁ። ከዚህ የኮሌስትሮል መጠንን ከማስተካከልም ጋር ተያይዞ አረንጓዴ ሻይ ትልቅ ጥቅም አለው። አሁን በውሏችሁ ስር normal ኡን ሻይ ከምትጠጡ፣ ቡና ከምትጠጡ፣ እንደዚህ አይነት ነገሮችን ከምታተኩሩ አረንጓዴ ሻይ ላይ ብታተኩሩ ትልቅ ጠቀሜታን ታገኛላችሁ። በመጨረሻ ምነግራችሁ ቀረፋ ነው። ቀረፋም እንደዚሁ ከኮሌስትሮል መጠን ጋር መቀነስ ጋር ተያይዞ የራሱ አስተዋጽኦ አለው። በአጠቃላይ እነዚህ የነገርኳችሁ ምግቦች በመመገብ ይሄ መጥፎ የኮሌስትሮል አይነትን ከሰውነታችሁ ላይ ማስወገድ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።